ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ሚሚሾ ነኝ። ዛሬ መጥቻለሁ። ዛሬ ደግሞ ማሳያችሁ ምን ይሆናል? ቀይ ወጥ፣ የስጋ ወጥ፣ ቀይ ወጥ ላሳያችሁ መጥቻለሁ። እንዴት እንደሚሰራ ግብአቱን አብረን እናየዋለን ማለት ነው። ተከታተሉኝ። እዚህ ጋር ቀይ ሽንኩርት አለን፣ ከትፍ ያለው ድቅቅ አርጌ ቀይ ሽንኩርት። እዚህ ጋር ነጭ ሽንኩርት አለ፣ ድቅቅ አርጌ ከትፌዋለሁ። እዚህ ጋር አንድ ሶስት አራት የሻይ ማንኪያ፣ የሾርባ ማንኪያ የሚሆን ቲማቲም አለን፣ pure ቲማቲም። እዚህ ጋር ደግሞ ቅመሞች አሉን። ይሄ ጅንጅብል ነው። እዚህ አብሽ ነው፣ no ኮሮሪማ፣ ይቅርታ ኮሮሪማ ነው ይሄ። እዚህ ጋር ከሙን አለን፣ ከሙን ነው ይሄ። ይሄ ደግሞ የተደባለቁ ቅመሞች የስጋ ቅመም ነው። በጣም አሪፍ ነው። ለሩዝም ለማንኛውም ነገር በጣም ቆንጆ ነው። ለወጥ በጣም እጅግ በጣም አሪፍ ነው። እዚህ ጋር ጨው አለን። እዚህ ጋር ደግሞ ዘይት አለን። እዚህ ጋር እንደምታዩ በርበሬ አለ ማለት ነው። ይኸው እንደምታዩ በርበሬ አለን። አሁን ወደ ግብአቱ እንሄዳለን ማለት ነው። መጀመሪያ ደረጃ ሽንኩርቱን አረኩት። ሽንኩርት መቼም መብዛት አለበት ለኛ ወጥ ስንሰራ ቀይ ሽንኩርት በዛ አረጋለሁ እኔ የራሴ ማለት ነው። ነጭ ሽንኩርቱንም አብረን እናብስለው። ለምን መብሰል አለበት፣ በደንብ ድቅቅ ብሎ መብሰል አለበት። ለዛ ነው ከትቼዋለሁ። በዚሁ አጋጣሚ ደግሞ እንኳን አደረሳችሁ ላለው እንግዲህ ለጾማችን 16 ጾም ነገ ይጀመራል። እንኳን አደረሳችሁ፣ አብሮን አደረሰን ብዬ እንግዲህ ወደ ስራችን እንሄዳለን። ስጋ ወጡን እንሰራለን። ዛሬ እንበላለን ማለት ነው። ነገ አንበላም። ድርብ ጾም ነው፣ ነገ አይበላም። ስለዚህ ዛሬ እንበላለን ማለት ነው።
ችንን እንጨምራለን። ዘይቱ እንዳያንስ ትንሽ ልጨምር። ይቅርታ። ስጋውን አጥቤ በደንብ አርጌ አጥልዬው አጥቤው ዘፍዝፌ አድሬ አጥቤው አሁን ጥልል አርጌው ይሄው ስጋው ይሄንን ይመስላል። ቲማቲሙንም አብረን እንጨምር፣ ለምን እንዲበስልልን ማለት ነው። አብሮ ብስል ጥብስ ይበል። እንደምታዩት በጣም ትንሽ ነው። ስለሚያጣፍጥልን ነው ቲማቲም የምንጨምረው። ቲማቲም በጣም ቆንጆ ነው ለቀይ ወጥ ትንሽዬ ቢደረግ። ሀገራችን fresh ቲማቲም ገንፈል ተደርጎ ተጥዶ ይላጥና ክትፍ ተደርጎ ተከትክቶ ይጨመራል። እዚህ ግን pure ቲማቲም የተፈጨም አለ። ከፈለጋችሁ በጣም ብዙ የሚሸጥ እሱ መጨመር ይቻላል። ከዛ በርበሬያችንን እንጨምራለን። አብሮ መብሰል አለበት። በርበሬ ጨምሬያለሁ።
ቅመሙን አብረን ሁሉንም እንጨምራለን ማለት ነው። ከዛ ማሸት ነው። ይሄንን እየቆዩ በቃ ቀስ እያለን እሳቱን ቀንሰ ነው። እሳት ሲቀነስ ወጥ ይጣፍጣል ቀስ ብሎ ሲበስል። ይኸው እዚህ እናደርጋለን። ዘይታችንን አንሷል መሰለኝ፣ ትንሽ ያንሳል ዘይት። ወይ በቃ ቅቤ ጨምርበታለሁ። እንደዚህ አሁን በደንብ ብስል ይላል። እሱ በርበሬያችንን እናነሳዋለን። ክዳኑ የት አለ?
ይቅርታ ይቅርታ፣ በጣም አንኮሻኮሽ። ትንሽዬ ውሃ ጠብ እናደርግበታለን።
በጣም ከፍተኛ ይቅርታ ጠይቃለሁ። ጎረቤትን በር ሲዘጋ በጣም ይጮሃል። እዚህም አንዳንድ ነገር ደግሞ ይንኮሻኮሻል። በጣም ይቅርታ ጠይቃለሁ። አሁንም ትንሽ ውሃ እንጨምራለን። አሁን ምንድን ነው የምናደርገው? አጥንቱ ማለት ነው ከበርበሬው ጋር አብሮ እንዲበስል አጥንቱን እንጨምረዋለን ውስጥ ቀድመን፣ ከዛ ብስል ይላል ማለት ነው አብሮ። ይኸው እጄን ታጥቤያለሁ። እጄን ታጥቤያለሁ እንደምታዩ።
የተረፈውን ስጋ እንጨምራለን። እንደምታዩት እጄን ታጥቤያለሁ።
የሀገሬ ልጆች፣ በመሀል ከተቋረጠ ቻርጀሩ አልቆ ነው። ጨው እንጨምራለን።
ቅቤ እንጨምርበታለን። ገበታ ቅቤ። የገበታ ቅቤ እየጨመርኩ ነው። ምን ያህል ከጨመርን ይበቃል። አይተን እንጨምራለን። ጨውም ቆንጆ ነው። ሁሉ ነገር አሪፍ ነው። ወጣችን ደርሷል።
ይኸው ውድ የሀገሬ ልጆች፣ አሁን ልንበላ ነው። ይሄን የመሰለ ወጥ ሰርቻለሁ። ቀይ ወጥ ሰራውኝ። ይሄን የመሰለ ቀይ ወጥ ሰርቻለሁ። ከወደዳችሁት እንግዲህ share፣ subscribe፣ like አድርጉኝ። ይህንን ይመስላል ለዛሬ ይዤላችሁ የመጣሁት። ይህን የመሰለ ቀይ ወጥ ሰርተናል። ቆንጆ ቀይ ወጥ ሰርቻለሁ። አሁን ልንበላ ነው። ስለተከታተላችሁኝ በጣም አመሰግናለሁ። እግዚአብሔር አምላክ ይስጥልኝ። ሀገራችንን ኢትዮጵያን እግዚአብሔር ይጠብቅልን። እኛንም በያለንበት እግዚአብሔር ሰላም ያድርገን። ሰላማችሁ ብዝዝት ይበልልኝ። ሰላም ዋሉ።